ዩናይትዶች ስፔናዊውን የቫሌንሺያውን ተጫዋች ሃቪየር ጉዌራን አሁን ላይ ለማስፈረም እየሞከሩ እንደሆነ እየተነገረ ይገኛል። በዚህ በኩል ደግሞ ለረጅም ጊዜ ጉዳት ላይ የነበረው ሊሳንድሮ ማርቲኔዝ አሁን ላይ በግሉ ልምምድ እየጀመረና በቅርቡ ካሪንግተን እንደሚመለስ እንግዲህ እያስታወቀ ይገኛል። አሞሪም በዩናይትድ ዙሪያ የሚሰራውን documentary ፊልም እንዳይሰራ አዟል። ስለ እነዚህ ጉዳዮች በዛሬ ቪዲዮ እናወራለን። ለቻናሌ አዲስ ከሆኑ subscribe ማድረጎትን እንዳይረሱ። ወደ ቪዲዮ እንሂድ። ባሳለፍነው season እንግዲህ 2024/25 ዩናይትድ በጣም የከፋ አመት አሳልፏል ማለት እንችላለን። እንደ 2024/25 ዩናይትድ በታሪኩ ያሳለፈው አመት የለም። 15ኛ ነው የጨረሰው። በፕሪሚየር ሊጉ በጣም ከፍተኛ ጎሎች የተቆጠረበት team ኦናና ያሳለፈው ነገር በኤሪክ ቴንሃግም ሆነ በአሞሪም ደግሞ more የባሰ ነው የሆነው። ከኤሪክ ቴንሃግ የባሰ አይነት ውጤት ነው ያስመዘገበው እና ለአሞሪም መጥፎ የሚባል አይመስለኝም። ገና system ኡን ምናምን ነገር የራሱን አጨዋወት እየመሰረተ ነበረ። ተጫዋቾቹም ደግሞ ለሱ የሚሆኑ አልነበሩም። ተጫዋቾቹም ያንን ነገር ለመተግበር ትንሽ ከብዷቸው ነበር እና ያን ሁሉ ነገር በመልበሻ ቤት ውስጥ ብዙ ድራሞች እንደነበሩ፣ አሞሪም ቲቪን ሲሰብር እንደነበር፣ ከተጫዋቾቹ ጋር የሆነ ነገር ውስጥ እንደገባ የሚያሳዩ አንዳንድ ነገሮች ነበሩና ያንን ነገር እንግዲህ አማዞን ከዩናይትድ ጋር ተነጋግሮ እንግዲህ እንደ series ፊልም፣ እንደ ተከታታይ ፊልም ለአጭር አድርገውት ለመስራት ተነጋግረው ነበረ። ዩናይትድን ፍቃዱን ሰጥቶ ነበር። ግን ደግሞ በዚህ በኩል አሞሪም ይሄ ነገር እንዳይወጣ ፍቃድ እንደማይሰጡ እና እንደማይፈልጉ ተናግረዋል። እና ዩናይትድም ይህን ነገር ተቀብለው ዩናይትድ የሚሰራውን documentary ወይ ደግሞ አጭር ፊልም እንዳይሰራ አድርገውታል። እንግዲህ እና በእኔም አስተሳሰብ አሞሪም የሚያደርጉት ነገር ልክ ነው። በ2024/25 እንደ ዩናይትድ መጥፎ አመት የለም እና በጣም ብዙ ነገር የተፈጠረበት ይመስለኛል። አሞሪም ወጥተው ሲናገሩ እንኳን በዩናይትድ ታሪክ በጣም worst የሆነው team ኡ፣ መጥፎ team ኡ ይሄኛው ነው በታሪክ እንኳን ብለው ሲናገሩ ሚዲያ ላይ ሰምተናል። እና ከካሜራ ጀርባ መልበሻ ውስጥ ደግሞ ተጫዋቾቹ ምን ሲሏቸው እንደነበረ፣ ከራሽፎርድ ጋር ምን ሲባባሉ እንደነበረ፣ ከጋርናቾ ጋር ምን አይነት ነገር ውስጥ እንደገቡ እያንዳንዱ ነገር እንደ document ተቀምጠው ልናያቸው የምንችላቸው አጋጣሚዎች ነበሩ። ይሄ ደግሞ እንደ ዩናይትድ ደጋፊም ሆነ እንደ አሞሪም ለ next season ጥሩ ነገር አይደለም። አሞሪም ከማን ጋር ተነጋግረው እንደሆነ፣ ከማን ጋር የሆነ ግጭት ውስጥ እንደገቡ ከሚዲያ ላይ ከወጡ ተጫዋቾች ውጭ የምናውቀው ነገር የለም እና ያ ነገር more ሲስፋፋ፣ more እይታ ሲያገኝ፣ ዩናይትድ ላይ ደግሞ ትንሽ ነገር ከተገኘ ምን ያህል ሚዲያው እንደሚያራግበው ታውቁታላችሁ ብዬ አስባለሁ። ያንን ነገር ተቀባብለውት ከአሞሪም ጨዋታው ላይ focus ከማድረግ፣ ተጫዋቾቹ ጨዋታቸው ላይ focus ከማድረግ ይልቅ ሚዲያው ላይ የሚለውን ነገር የመስማት እድላቸው ሰፊ ስለሆነ አሞሪም ይህንን ነገር ማድረጉ በጣም ተገቢ ነው ብዬ አስባለሁ። ዩናይትዶች ይህንን ነገር እንዴት እንደፈቀዱ እየገባኝ አይደለም። አንዳንዴ ይሄ team የ business team ሆኗል ሲሉ ትላልቅ የ legend ኦች፣ ዩናይትድም ተጫውተው ያለፉ፣ ክርስቲያኖ መጥተው ሲሄድ እንኳን ብዙ ነገር ተናግሮ ነበረ። እኔ እዚህ ያለው በነበረ ሰዓት ምንም የተቀየረ ነገር የለም፣ ስመጣም አንድ አይነት ነገር ነው ያገኘሁት፣ ቢዝነሳቸውን ብቻ እያሳደጉ ነው የሚል ነገር አስተያየትም ሰጥቶ ነበር። እውነቱን ይመስለኛል። እና እንደዚህ መጥፎ ዓመት አሳልፈው 15ኛ ጨርሰው ይህንን እንደ documentary መስራት ማለት በጣም አሳፋሪ ነው። በጣም አሳፋሪ ነው። 15ኛ የጨረሰ team፣ ዩናይትድን የሚያክል ሀያል የሆነ፣ በእንግሊዝ ፕሪሚየር ሊግ 20 ጊዜ ሻምፒዮን የሆነ፣ በሻምፒዮንስ ሊግ ሶስት ማሸነፍ የቻለን team 15ኛ የጨረሰበትን ታሪክ እንደ documentary መስራት ልክም አይደለም። አሞሪም በዚህ በኩል ተገቢውን ነገር አድርገዋል ብዬ አስባለሁ እና እነሱ almost ተፈራርሞ ነበር፣ ወደ 10፣ ከ10 እስከ 13 የሚጠጋ ሚሊዮን አካባቢ እንደሚከፍሉና ተስማምተው ጨርሰው ነበረ። ግን ደግሞ አሞሪም እንደማይፈልጉ ስለተናገሩ ይህ ነገር ውድቅ ተደርጓል እና ስለዚህ ምንም አይነት የ documentary አይኖርም። ዩናይትድ ጥሩ ዓመት አሳልፈው ብናየው normal ነገር ነው። የሲቲን documentary አይተናል። Treble ኡን ሲያሳኩ፣ የሻምፒዮንስ ሊጉን ለመጀመሪያ ጊዜ ሲበሉ እንዴት ምን ያህል እንደተጓዙ ምናምን ነገር አጓጊ ነበር፣ ደስ ይል ነበር። ዩናይትድ ግን ምንም አጓጊ ነገር አይኖረውም። ምናልባት ዩሮፓ ሊግ final ሲደርስ የሊዮን ምሽት ምናምን ነገር እንደሱ ደስ ሊሉ ይችላሉ። ግን መጨረሻው የሚያምር ነገር አልሆነም። በቶተናም ተሸንፎ ነው ነገሩን የጨረሰው። ከዛ ከጋርናቾ ጋር የተፈጠረው ነገር ደግሞ ካሜራ ፊት ሲወጣ ደግሞ ሌላ ታሪክ ነው የሚሆነውና አዲስ ለሚገነባ team፣ አዲስ አጨዋወት እየፈለገ ላለ፣ ወደፊት ጥሩ ነገር እናያለን፣ ጥሩ ነገር ለ fan ኦች ያሳያሉ ለሚል አሰልጣኝ ለተጫዋቾቹ mentality፣ ከተጫዋቾቹ ጋር የነበረውን ነገር ፊት ለፊት አውጥቶ ማስጣት ለእኔ ተገቢ አይደለም እና እንኳንም አሞሪም በዚህ ነገር ያልተስማሙ ብዬ አስባለሁ። ዩናይትድ almost ተስማምቶ ነበር። ገንዘብ ለማግኘት የሚሄዱበት ነገር በጣም ያሳፍራል እና ተስማምቶ ነበር። እንግዲህ ግን ይሄ በአሞሪም የተነሳ ቀርቷል። ምስጋና ለአሞሪም እንበል እና ሊሳንድሮ ማርቲኔዝ እንግዲህ አሁን ላይ training እያደረገ እንግዲህ በግሉ ቪዲዮ ለቋል። ትላንትና ሰኞ ዕለት ሁሉም ባይባልም 15 ተጫዋቾች፣ mostly በደንብ አሪፍ የሚባሉ ተጫዋቾች፣ በቃ important የሚባሉት ተጫዋቾች training እያደረጉ እንግዲህ ታይቷል። አንዳንድ ቪዲዮዎችም ወጥተዋል እና ሜኑ ነበሩ እና ማውንት፣ አማድ እና ዝርክዚም ነበሩ። እነ ጋርናቾ እንግዲህ እንደማይሳተፉ የተረጋገጠ ነገር ነው። Pre-season ላይም አይፈልጋቸውም አሞሪም። ስለዚህ እነሱን የማየት እድላችን ጠባብ ነው። አምስቱ ተጫዋቾች እንግዲህ ግልጽ ናቸው እና ትላንትና training ጀምረው ነበረ። ትላንትና ከመጀመራቸውም እንግዲህ ሊሳንድሮ ማርቲኔዝ በራሱ በኢንስታግራም ገጹ ላይ እንግዲህ ከግል አሰልጣኙ ጋር training ሲያደርግ በጂም ቤት ውስጥ ታይቷል። ያ ነገር አሪፍ ነው ለዩናይትድም ሆነ ለአሞሪም ጥሩ ነው። የተጎዳበት ተጫዋች ለረጅም ጊዜ ነበር የተጎዳው ሊሳንድሮ ማርቲኔዝ። ከዛ በፊት ግን የሚገርም performance ነበር። በመከላከሉም በማጥቃቱም ሂደት በጣም አሪፍ ነበር። የሊቨርፑልና የሲቲን ጨዋታ የምትረሱት አይመስለኝም። የአማድ ጎል ሲያገባ ያችኛዋን chip የሚገርም ነበር። ያንን የመሰለ cross እኔ ከተከላካይ መጠበቅ ከባድ ነገር ነው። ብሩኖ ቢያደርገው ምናምን ነገር አይገርምንም። ኤሪክሰን፣ ካስሜሮ ምናምን የመሀል ተጫዋቾች ናቸው። የረጅም ኳሶች ቁጭ ይላቸዋል። ግን ማርቲኔዝ ያንን የመሰለ cross ማድረጉ በጣም ጸዴ ነበር እና የአማድን ጎል አሳምሮለታል። የዩናይትድም ምርጥ ጎል የተባለው እንግዲህ ያቺ ጎል ናት እና ማርቲኔዝ በግሉ አሪፍ ነገር አሳልፎ ነበር በ2024/25፣ ግን ደግሞ የጉልበቱ ጉዳት በጣም አዛ እያደረገው ስለነበረ ወጥቶ ነበር። ግን ይህን ያህል መጥፎ የሚባል ቦታ cover አልተደረገም። ሄቨንም ነበረ። ሄቨንም የተወሰነ cover ለማድረግ ሞክሮ ነበር፣ ግን እሱም ጉዳት አጋጥሞት ወጥቶ ነበር። ማርቲኔዝ መመለሱ ለአሞሪም በጣም አሪፍ ነገር ነው። Almost ሁሉም ተጫዋች የሚባል ደረጃ የሚፈልጋቸው አሉለት እና ጉዳት ምንም እንትን የሚለው ነገር የለም። ማርቲኔዝም ምናልባት በቀጣዩ ቀናት ውስጥ ወይ በቀጣዩ ሳምንታት ውስጥ ወደ training ኡ ወደ ካሪንግተን ተመልሶ የምናየው ይሆናል እና የማርቲኔዝ መመለስ ለአሞሪም ትልቅ ነገር ነው። ስለዚህ ዩናይትድ በዚህ በኩል ተጠቃሚ ነው የሚሆነው እና ማርቲኔዝም እንደተመለሰ ነው የሚያሳዩት። ስለዚህ ከቡድኑ ጋር የማየት እድላችን በጣም ሰፊ ነው። የሶስቱ ተከላካይ ጥምረት እንግዲህ የሚጠበቅ ነው የሚሆነው። ማርቲኔዝ፣ ዴሊት እና ሌኒ ዮሮ ቋሚ እንደሚሆኑ ነው እንግዲህ ከአሁኑ እየተነገረ ያለው። ሌላ አዲስ ነገር የምናይ አይመስለኝም። ማጉዌርም በቋሚነት የምናይበት አጋጣሚ ሊኖር ይችላል። በማቲያስ ዴሊት የሚቀያየሩ ይመስለኛል። ሌኒ ዮሮ ግን ቦታውን ያስጠበቀም ይመስለኛል። ሊሳንድሮ ማርቲኔዝም ቦታውን ያስጠበቀ ይመስለኛል። በሄቨን የሚቀማ አይነት አይደለም። በሄቨን ሊቀማ አይችልም። ገና ታዳጊ ነው። ስለዚህ እሱ ቦታውን እንደ cover ለማድረግ ወይ ደግሞ እንደ bench ሊያገለግለን ይችላል እና ሶስቱ በጣም ተጠባቂ ጥምረት ሊሆን እንደሚችል ተስፋ አደርጋለሁ። በ2025/26 አሪፍ ነገር እናያለን በሶስቱ ብዬ አስባለሁ። ዩናይትድ እንግዲህ በመሀል ሜዳው ላይ እንግዲህ በደንብ ለመስራት እየፈለገ እንደሆነ ያስታውቃል። አሞሪም ከኤሪክሰን ከወጣ በኋላ የካስሜሮም እድሜም የቀጣይነት ስም ስለሌለው ከዚህ በኋላ አንድ ዓመት ምናምን ቢጫወት ነው ካስሜሮ እና ምናልባትም ላይቀጥልም ይችላል። አሪፍ የሆነ ነገር ካገኙ ዩናይትድ ሊለቀውም ስለሚችል የመሀል ተጫዋች ይፈልጉ ስለነበረ ከብዙ የመሀል ተጫዋቾች ጋር ስማቸው የተያዘ ነው። ኤደርሰንን ትላንትና ሰርቼላችኋለሁ። አሁን ላይ ደግሞ እንግዲህ እየወጡ ባሉ መረጃዎች almost ዩናይትድን ለመቀላቀል ተቃርቧል የሚል መረጃዎች ናቸው እና የቫሌንሺያው ተጫዋች የ22 ዓመቱን ስፔናዊ እንግዲህ ሃቪየር ጉዌራን እንግዲህ ዩናይትድ እንደሚያስፈርም ነው እየተነገረ የሚገኘው። ይሄን ተጫዋች እንግዲህ ዩናይትድ አሁን ላይ አይደለም እያዩት የነበሩት የሚሉ ነገሮች መረጃዎች ወጥተዋል። ዩናይትድ ለረጅም ጊዜ ሲከታተለው ነበረ። በጣም መልማዮች የእሱን ጨዋታዎች እንዲመለከቱ ደጋግሞ ሲልክ እንደነበረ እንግዲህ አንዳንድ መረጃዎች እያሳዩ ነው። ስለዚህ ዩናይትድ እዚህ ተጫዋች ላይ ረጅም የሚባል time ፈጅቶበታል ማለት ነው እና ተጫዋቹ ከቪላሪያ ታዳጊ ወደ ቫሌንሲያ ነው ያደገው። ከዛ B ላይ እየተጫወተ ነበረ። ከዛ ከፍ ብሎም እንግዲህ ማገልገል ችሏል። ወደ 89 የሚጠጋ የላሊጋ ጨዋታዎችን አድርጓል። በስፔንም እንግዲህ ከ1 ዓመት በታች መጫወት ችሎ ነበረ። አሁን ላይ 22 ዓመቱ ነው። በደንብ አሪፍ የሚባል performance አለው። ቫሌንሲያዎች መሸጥ እሱን አይፈልጉም፣ ግን ደግሞ ቫሌንሲያዎች የ financial ችግር እንዳለባቸው የተወሰኑ መረጃዎች እየወጡ ነው እና በእሱ ምክንያት ምናልባት ሊሸጡት ይችላሉ። ግን ደግሞ የመሸጥ ፍላጎት የላቸውም። ተጫዋቹ የሚገመተው ከ25 እስከ 30 ነው። ዩናይትድ ይህንን ተጫዋች የመግዛት እድል አለው ብዬ አስባለሁ። ይሄን ያህል ውድ አይደለም እና በጣም ብዙ ተጫዋች ክለቦች ይፈልጉታል፣ ኤሲ ሚላንን ጨምሮ አትሌቲኮ ማድሪድም በደንብ እየገፉበት ያሉት ነው። ግን ደግሞ ዩናይትድ በዚህ በኩል እየመራ እንደሆነ መረጃዎች ያሳያሉ። ስለዚህ ይህ ተጫዋች ምናልባት ዩናይትድ እንደ ከብራያን ምቤሞ በፊት የሚያስፈርመው ሊሆን ይችላል። ያው የብራያን ምቤሞ ነገር ታውቁታላችሁ፣ በጣም የተንዛዛ ነገር ነውና ከሱ በፊት ሊያስፈርመው የሚችል አይነት ተጫዋች ነው። እየተነገረ ባለው ሚዲያው በደንብ እያንሸራሸረው ባለው ምክንያት እንግዲህ ድንገት ስሙን ብዙ ሳንሰሙ ድንገት የመጣ ተጫዋች ግን ደግሞ ዩናይትድ ለረጅም ጊዜ ሲያጠናው እንደነበር ነው የተነገረው። ልጁ እንግዲህ በጣም ብዙ ቦታዎችን cover ማድረግ እንደሚችል ነው ያነበብኩትም ያየሁትም ነገር በ6 ቁጥር መጫወት ይችላል፣ 8 10 ላይ፣ ከዛ በኋላ ደግሞ በቀኝ በኩል fullback ላይ መጫወት ይችላል እና አሞሪም ከሚፈልጉት አይነት system ጋር የተላመደ ነገር ነው ይሆናል አይደል? Multi የሆነ ተጫዋቾች አሉ አይደል? የአንድ ቦታ ብቻ ማታጫውታችሁ በጣም ብዙ ቦታዎች የምታጫውታችሁ እንደዚህ አይነት ተጫዋች ነው የሚሆነው እና የብሩኖን ቦታ cover ሊያደርግ ይችላል። የማኑኤል ኡጋርቴን ቦታ cover ሊያደርግ ይችላል። ከዛ ወደ ትንሽ ወደ attack ም ቀረብ ሊል ይችላል። ከዚህ በኩል ደግሞ የቀኙን በአማድ በኩል የተያዘውን ቦታ እንግዲህ እዛ ላይ ልናጫውተው እንችላለን እንግዲህ እና ይህ ልጅ በደንብ ሊሰሩበት የሚችልበት አይነት ተጫዋች ነው። ገና 22 ዓመት ነው። ለረጅም ጊዜ የሚያገለግል አይነት ተጫዋች ነው እና አሞሪም ይህንን ተጫዋች more ይፈልጉታል እና የመሀል ተጫዋች ምን ያህል እንደሚፈልጉ ተናግረዋል። ሶስት ተጫዋቾች እንግዲህ እንደሚያስፈልጋቸው ነው አሞሪም እየተናገሩ የሚገኙት። አጥቂ፣ የመሀል ተጫዋች እና የመሀል ተከላካይ ነው የሚፈልጉት። የመሀል ተከላካይ ይሄን ያህል ለምን እንደፈለጉ አልገባኝም። ማጉዌር እና ማቲያስ ዴሊት አሉ። ምናልባት ታዳጊ ፈልገው ሊሆን ይችላል። ታዳጊ ለማምጣት ግን ደግሞ ማጉዌር እያለ ሁለቱ እያሉ ሌላ የመሀል ተጫዋች በጣም አስፈላጊ ነገር አይደለም። የመሀሉ እንኳን እነ ካስሜሮ እና ኤሪክሰንም ስለለቀቀ እሱን ትንሽ cover ሊያደርግ የሚችል ሰው መኖሩ በጣም አሪፍ ነገር ነውና ይህ ተጫዋች እንግዲህ በቅርቡ ምናልባትም ዩናይትድ ተቀላቀለ የሚል ዜና ልንሰማ እንችላለን። Or ደግሞ ቫሌንሲያዎች አልሸጥም ሊሉ ስለሚችሉም እስቲ በቅርቡ የምንሰማው ነገር ይሆናል። እንደተባለውም የቫሌንሲያ የ financial ችግር ስላለባቸው ልጁ የሚለቁት ከሆነ ለዩናይትድ በጣም አሪፍ ፈራሚ ሊሆን ይችላል። በዚህ ክረምት ካየናቸው ፈራሚዎች ብዙ ሳንሰማ ብዙ ሳይወራለት አሪፉን ፈራሚ ልናስፈራም እንችላለን። በጣም ብዙ ክለቦች ነው የሚፈልጉት እና እንደ ቀልድ እንዳታዩት ይህንን ታዳጊ። ገና 22 ዓመቱ ምናምን ነገር ቢሆንም ራሱን በደንብ ያሳየ ተጫዋች ስለሆነ ዩናይትድ በዚህ ይጠቀምበታል። በዚህ ዝውውርም አሪፉን ነገር ያደርጋል ብዬ አስባለሁ። ሶስተኛ ወይ አራተኛ ፈራሚ ነው ሊሆን የሚችለው። በዚህ በኩል ማቲያስ ኩኛ ፈርሟል። ከዛ ዲያጎ ሊዮ አለ። ብራያን ምቤሞ ከፈረመ ሶስተኛ ይሆናል ወይ ደግሞ ይሄኛው አራተኛው የመቀየር ነገር ነው የሚሆነው እና ሃቪየር ጉዌራ ነገር almost ዩናይትድ የመቀላቀሉ ነገር በጣም high chance ነው እና በጣም እየተዘገበ ነው። በጣም ሚዲያዎች እያራገቡት ይገኛሉ እና ድንገት ሳንሰማው አሪፍ ፈራሚ ልናገኝ የምንችልበት chance አለ። እስቲ መጨረሻው የምንመለከት ይሆናል። የተጫዋች ዩናይትድ ይቀላቀላል ወይስ እንዴት ነው የሚለው ነገር ምናየው ይሆናል። እንግዲህ አንቶኒ ኤላንጋ ሌላኛው የማንቸስተር ታዳጊ ነበር። ከዛ ለኖቲንግሃም የሸጥ ነው። ከኖቲንግሃም ደግሞ አሁን ወደ ኒውካስትል አምርቷል እና ዩናይትድ በዚህ በኩል የሚያገኘው ገቢ አለ። ከኒውካስትል ለኖቲንግሃም ከሚከፍለው 20% ዩናይትዶች ይቀበላሉ ማለት ነው እና ይሄ ካለን financial ችግር አንጻር በጣም ትልቅ ነገር ነው። እንደ ቀልድ እንዳታዩት ወደ 8 ሚሊዮን ወይ ደግሞ ወደ 10 ሚሊዮን የሚጠጋ ገንዘብ ነው የሚያገኙት እና almost ዩናይትዶች ከ documentary ው ሊያገኙት ከነበሩት 10 ወይ 13 ሚሊዮን የቀረበ ነው እና ከኢላንጋ የምናገኘው ገንዘብ አሪፍ ነገር ነው። ለዝውውር የሚጠቀሙታል ተብሎ ይገመታል። የሳንቾም 25 ሚሊዮን አለ ከጁቬንቱስ ጋር፣ እሱ ተደምሮ ምናልባትም ለዚህ ተጫዋች ለሌሎችም ተጫዋች ይሆናል ተብሎ ይገመታል። እስኪ አዳዲስ ነገሮች ካሉ እንመለስበታለን። የሃቪየር ጉዌራን ነገር እስቲ በደንብ ጠልቅ ዩናይትድ የሚገባው ከሆነ፣ ጥያቄ የሚያቀርብ ከሆነ ስለሱ በሚቀጥሉት ቪዲዮዎች እንሰራላችኋለሁ። ለቻናሌ አዲስ ከሆኑም subscribe ማድረጎትን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።